ሰላም ሰላም፣ ውድና የተከበራችሁ የአባቲው ቤተሰቦች እንዴት አላችሁ? ሰላም ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። እንዴት ናችሁ? እንግዲህ ሁላችሁም ይሄ አዲስ እንደመሆኔ መጠን ሁላችሁም like፣ comment፣ subscribe እና share በማድረግ እንድታበረታቱኝ ሀሳብ አስተያየታችሁን እየሰጣችሁ ያለውን ነገር እንዳስተካክል እንድትደግፉኝ ከወዲሁ ጠይቃችኋለሁ ማለት ነው። ሁላችሁም እንግዲህ በየትኛውም ዓለም የምትኖሩ እህት ወንድሞቼ ማለት ነው። ዛሬ የመጣሁት እስኪ ከእኛ እዚህ ስደት ስንወጣ ወደዚህ ሀገር ስንመጣም ሆነ የትም ቦታ ሆነን ከቤተሰባችን በተለይ እህቶቼ፣ አረብ ሀገር የምትኖሩ እህቶቼ በተለይ ማለት ነው፣ እኛ ላይ ስለሆነ እንደዚህ አይነት ነገር ብዙ ጊዜ የሚደጋገመው፣ ከቤተሰብ መካከል ያስቀየማችሁት ሰው ወይም ደግሞ የተቀየማችሁት ካለ ማለት ነው ያን ነገር ውላችሁ አታሳድሩት። ነገ ወይም ደግሞ እኔ ከሀገሬ ስመለስ ወደ ሀገሬ ስገባ እንደዚህ ይቅርታ ጠይቀዋለሁ ወይ ያለውን ነገር ያስቀየመኝን ነገር እንዲነግረውና እሱ እንዲጠይቀኝ አደርጋለሁ ብላችሁ በውስጣችሁ ቂም ይዛችሁ ተቀይማችሁ ከዛ ሰው ጋራ ከሀገር አትውጡ። ሲጀመር ከሀገር አትውጡ ያልወጣችሁ ካላችሁ ማለት ነው። እንደኔ ደግሞ ቂምና የሆነ ውስጣችሁ ተቀይማችሁ ቂም ይዛችሁ ከቤተሰብ በተለይ ማለት ነው አትውጡ። እኔ በራሴ የገጠመኝ ነገር ስላለ ማለት ነው። እኔ ወደዚህ ስደት ስመጣ እንግዲህ ከ2 ዓመት ወደ 3 ዓመት ሊሆነኝ ነው። ወደዚህ ሀገር ስመጣ እኔ አባቴን አልተሰናበትኩትም ነበር፣ ሄጃለሁ ብዬም አልነገርኩትም ነበር ማለት ነው። እኔ እንደዚህ ቀለል አድርጌ ነው ነገሩን ያየሁት። ስመለስ የቀየምኩበትን መንገድ ነግሬው እሱ ወይ ይቅርታ ይጠይቀኛል ወይም ደግሞ እኔ አባቴን ልጅ እንደመሆኔ መጠን እኔ ማደርግለትን ነገር አድርጌ ይቅርታ ጠይቀዋለሁ ብዬ ቀን ቀጠሮ ይዤ ነበረ ጥዬ የመጣሁት ማለት ነው። መሄዴን እንኳን ሳልነግረው ሳልሰናበተው ማለት ነው። ያው እንግዲህ እዚህ መተን ደግሞ ያው ማንኛውም ሰው ሲመጣ 2 ዓመት ሰርቼ እመለሳለሁ ብሎ ነው የሚመጣው የምንመጣው አብዛኛውን እኛ። ከመጣን በኋላ ግን ያሰብነው ነገር ሳይሳካ ሲቀር እንደገና ኮንትራት እናድሳለን፣ እንደገና እንቀጥላለን ማለት ነው። በዛ መካከል ጊዜው የረዘመ ይሄዳል እና በዚህ መሀል እኔ እንዳልኳችሁ አባቴ እንደዚሁ ሳልሰናበተው በሆነ ነገር ተቀይሜው ነገሮችን ሳላወራ ከሱ ጋር ሳልነጋገር ጥዬ መጣሁ ማለት ነው። ወደዚህ ስደት ማለት ነው። እዚህ መጥቼ እንግዲህ ከ2 ዓመት ከሞላኝ በኋላ መታመሙን ሰማሁኝ። እንደታመመ ሰምቼ ያው መታከሚያ ያው የአቅሜን ባደርግለትም ግን እሱ በህይወት ቆሞ እያለ በህይወት እያለ እኔ ጥፋት የኔም ከሆነ ወይ እሱም ከሆነ ቁጭ ብዬ ሳላወራ ከሱ ጋር ሳንነጋገር አባቴ እኮ እንደዚህ አድርገኸኛል፣ እኔ አንቺ እንዲህ አድርገሻል እኮ ሳንባባል ያው ቀጠሮ እንደያዝኩኝ ከዚህ ሀገር ስሄድ አባቴ ጋር እንዲህ ብዬ እንዲህ አድርጌ አውርቼ እንዲህ አደርጋለሁ እንዲህ ነገሮችን እፈታለሁ እያልኩኝ ማለት ነው በቀጠሮ። ገና የሚገርማችሁ ነገር ይዤለት የሚሄደውን የልብሱን አይነት እንኳን አልቀረኝም ሳስብ ማለት ነው። ምን አይነት ጫማ ይዤለት ነው የሚሄደው፣ ምን አይነት ልብስ ምናምን እያልኩኝ ባለሁበት ሰዓት በዚህ መሀል እንግዲህ እኔም ውስጤ እንደተቀየመ እሱም ደግሞ ወይ እኔ ጥፋተኛ አድርጎ እንደዛው እንደተቀያየምነ ዳግም ላላየው ድጋሜ ላንገናኝ ላንወቃቀስ ይቅር ላንባባል ተለያየን ማለት ነው። አይገርምም? እንደዚህ አይነት ነገር በውስጣችሁ ይዛችሁ ያን ሰው ድጋሜ ላታገኙት ድጋሜ ላትገናኝ ስትለያዩ አይገርምም? ይህ ሁሉ ምንድን ነው? ነገ ዛሬ እያልን ቀጠሮ በማብዛት። አሁን ይሄን ቪዲዮ የምታዩ እህቶቼ ወይ ወንድሞቼ ብትሆኑ ማለት ነው ቤተሰብ መሀል ወይም ማንኛውም ሰው የራስ የሆነ ቤተሰብ ጋራ ተቀያይማችሁ ከሆነ ምንም አይጠቅምም። ምክንያቱም በኋላ ሰው ልጆች ነን፣ እኛ ሰዎች ነን። ዛሬ ምን ይፈጠር ነገ ምን ይፈጠር አናቀውም። ስለዚህ ያን ሰው ቀጥታ ደውላችሁ ይቅርታ ወንድሜ ወይም ይቅርታ እህቴ፣ እናቴ፣ አባቴ ማለት አለባችሁ። ምን እንደሚፈጠር አናቀውማ። በኋላ ጸጸቱ በጣም ከባድ ነው። በጣም ማለት ነው። በጣም ከምነግራችሁ በላይ ማለት ነው። እኔ ቢያንስ እንኳን ስመጣ ሳልሰናበተው ብመጣ እዚህ ሁኜ ደውዬ እንኳን አላናገርኩትም። 2 ዓመት እዚህ ስቀመጥ ማለት ነው። እኔ አባቴን ብቻ በሰው እሰማለሁኝ፣ እንዴት ነው ጠይቃለሁኝ እንጂ እኔ ደውዬ እንኳን አባቴ እንዴት ነህ አላልኩትም። እኔ ያሰብኩት በአካል አግኝቼው ያለውን ነገር አውርቼ፣ በዛ ሰዓት የተፈጠረውን ነገር አውርቼ፣ ከሱ ጋራ እንዲህ እንዲህ አድርጌ ነው የምፈታው፣ እንዲያስደስቼ እንዲህ አድርጌለት እንዲህ እያልኩኝ ነው ማስብ የነበረው ማለት ነው። ነገር ግን ቀን እኛ እንዳሰብነው አይሆንም። እኛ እንደሰጠን ቀጠሮ አይደለችም። ቀን የራሷን ሰዓት ትቆጥራለች። እኛ ባሰብነው ነገር አይሆንም ማለት ነው። ምክንያቱም እግዚአብሔር ለእኛ የያዘልን ቀን እሱ ነው የሚያውቀው፣ እኛ ማወቅ አንችልም። አሁን በዚህ ደቂቃ በዚህ ሰከንድ ምን እንደሚፈጠር ማወቅ አይቻልም። ስለዚህ ተቀይማችሁ ቤተሰቦቻችሁ ጋር ተቀያይማችሁ ያላችሁ ሰዎች ምንም ጥቅም የለውም። መቀያየም ምንም ጥቅም የለውም። በኋላ ያን ሰው ስታጡት ነው ጥቅምና ጉዳቱን የምታውቁት ማለት ነው። ወይኔ እንዲህ ይቅር ብዬው ቢሆን፣ ወይኔ ይቅር ብያት ቢሆን፣ ወይኔ እንዲህ አድርጌላት ቢሆን፣ ወይኔ ከማለት አሁን እኔ በጣም ትልቅ ትምህርት በጣም ከምነግራችሁ በላይ ነው የሚሰማኝ ሳስበው ማለት ነው። ግን ምንም ማድረግ አልችልም። በቃ አንዴ ላይ መለስ ሄደ። እኔ ግን በጣም ትልቅ ህልም ነበረኝ ማድረግ የምፈልገው ለሱ፣ ግን አንዱንም ነገር ሳላሳካለት እሱ ሄደ ሳይሰናበተኝ፣ ያለው ነገር ይቅር ሳንል ሳንፈታው ሄደ ማለት ነው። ይህ ሁሉ ጥፋት የማን ነው? የኔ ነው። እኔ እንደ ልጅ ዝቅ ብዬ አባቴን ይቅርታ አባቴ ብለው ኑሮ አሁን እንደዚህ ሰዓት ሳያንገበግበኝም ነበር ማለት ነው። ስለዚህ እናንተም ያስቀየም ወንድም ሊሆን ይችላል፣ እህት ልትሆን ትችላለች፣ እናት፣ አባት፣ አክስት፣ አጎት ሊሆኑ ይችላሉ። የተቀየማችሁትን ሰው በውስጣችሁ ቂም ይዛችሁ ፈጽሞ የትም ቦታ ትንቀሳቀሱ፣ ይቅር ባሉት። እሱም ጥፋተኛ ሊሆን ይችላል እኮ፣ ያ ሰው ሊሆን ይችላል እኮ ያስቀየማችሁ። ነገር ግን ከጸጸት ለመዳን ወይኔ እንዲህ አድርጌ ቢሆን ከማለት ከእናንተ ይቅር ይቅር ባሉት። የምር እኔ በጣም የተማርኩበት ነገር ስላለኝ ነው። በጣም ከባድ ነው ስሜቱ ማለት ነው። እኔ እንዲህ ነው ብዬ መግለጽ አልችልም ያለውን ነገር፣ ምክንያቱም ከባድ ነው፣ ከባድ ነው ውስጥ ላይ ያለ ህመም። አንድ ቃል አባቴ ይቅርታ አድርግልኝ ብዬው ቢሆን ሌላው ሌላው ሁሉ ቀርቶ በጣም ነው የሚሰማኝ እና ግን ምንም ማድረግ አይቻልም። እሱ የፈቀደው ሆነ፣ እሱ የወደደውን አደረገ መቻሉ። ግን ያ ነገር ከመሆኑ በፊት ግን አንዱ ላይ የደረሰ ነገር ለሌላው ቢያንስ ለአንድ ለሁለት ሰው እንኳን ቢደርሰው ብዬ ነው። ምክንያቱም ይቅርታ መጠየቅ በጣም ትልቅ ነገር ነው። ማንም ይሁን ማን ጥፋተኛ ብቻ ግን እናንተ ተቀይማችሁ ያን ሰው መለየት የለባችሁም እላለሁኝ። እና የሆነ ትምህርት እንደምታገኙበት ተስፋ አደርጋለሁ እህት ወንድሞቼ። በተረፈ ሁላችሁም like፣ comment፣ subscribe እያደረጋችሁ እንድታበረታቱኝ እጠይቃችኋለሁ። ስላዳመጣችሁ ከልብ አመሰግናለሁ። መልካም ሁሉ ተመኘሁላችሁ። Bye bye።